የጠፋው ጉንዳን። በአንድ ወቅት በአንድ የጉንዳን መንደር ውስጥ የሚኖር ጢቆ የሚባል ጉንዳን ነበረ። ጢቆ ከጓደኞቹ ጋር መጫወት፣ ቤተሰቡን ማገዝና መዝፈን በጣም ይወድ ነበር። አንድ ፀሐያማ ቀን ላይ በግዛት ውስጥ ያሉት ጉንዳኖች በስራ ላይ ተሰማርተው እያለ ጢቆ ለመዝፈንና ቦታውን ለማየት ከጓደኞቹ ራቅ ብሎ ከፍ ወዳለ ኮረብታ ላይ ወጣ። በመዝፈን ላይ እያለ ድንገተኛ ነፋስ ተነሳ። ጢቆ ኮረብታው ጫፍ ላይ ስለነበረ ለመደበቅና ከንፋሱ ለማምለጥ አልቻለም። ንፋሱ ጢቆንና በአካባቢው ያገኛቸውን ሁሉ ጨምሮ ይዞ ሄደ። ጢቆ በአየር ላይ እየተንሳፈፈ ጓደኞቹ እየራቁ እየራቁ ከዓይኑ ተሰወሩበት። ጢቆ ዓይኑን ሲከፍት ከዚህ በፊት አይቶት የማያውቀው እንግዳ ቦታ ራሱን አገኘው። በጣም ትላልቅ ሳሮች፣ ተራራ የሚያክሉ ድንጋዮችና ሐይቅ የሚያክል ኩሬ ያለበት ቦታ ነበረ። በጣም ደነገጠ። ብቸኝነት ተሰማው እና ቤተሰቡን ናፈቀው። በመንደሩ አካባቢ ንፋሱ ካለፈ በኋላ የጢቆ ቤተሰቦች በጣም ተጨነቁ። እናቱ "ትንሹ ልጅ የት ጠፋ?" ብላ ማልቀስ ጀመረች። ጓደኞቹም ሁሉም ቦታ ፈለጉት፣ ሊያገኙት ግን አልቻሉም። ጢቆ ጥላ ፈልጎ ረጅም ሰዓት ተቀመጠ። በጣም አዘነ። ከቆይታ በኋላ ግን ማዘንና ቁጭ ብሎ መጠበቅ ምንም እንደማይሰራለት ተረዳ። አሁን ወደ ቤቱ ለመመለስ ወሰነ። አንድ ቢራቢሮ ከፊት ለፊቱ ሲበር ተመለከተና እሱን ተከትሎ በትላልቁ ሳር ስር እየተራመደ ሄደ። ትልቅ ኩሬ አጠገብ ደረሰ። ጢቆም ቁጭ ብሎ ማሰብ ጀመረ። ይህንን ኩሬ እንዴት ነው የሚሻገረው? ከትንሽ ቆይታ በኋላ ግን በአካባቢው ያገኘውን ሰፊ ቅጠል አነሳ። እንደ ጀልባ ተጠቅሞ ኩሬውን ተሻገረ። ኩሬውን ተሻግሮ ወደ ድንጋያማው መንገድ እንደደረሰ በጣም ትልቅ ሸረሪት ወደ እሱ ሲመጣ ተመለከተ። በጣም ደነገጠ። ሸረሪቶች ጉንዳንን እንደሚጎዱ ያውቃልና በፍጥነት በአካባቢው ወደሚገኝ ድንጋይ ስር ለመደበቅ ገባ። ሸረሪቱ ከአካባቢው እስኪርቅ ድረስ ከድንጋዩ ስር ድምፁን አጥፍቶ ተቀመጠ። ቀኑ መሸ፣ ሌሊትም መጣ። ጢቆ ወደ ሰፈሩ እስከሚደርስ ድረስ ብዙ ጊዜያቶች አለፉት። በጣም ረሃብ ተሰማው፣ ደከመው፣ ግን አላረፈም። በልቡ ወደ ቤቱ ለመሄድ ጽኑ እምነት ነበረውና። በመጨረሻም ከብዙ ቀናት ጉዞ በኋላ ጢቆ ከሩቅ የሚያውቀውን አካባቢ ተመለከተ። እየተጠጋ ሲሄድ ወደ መንደሩ መመለሱን አየ። በጣም ተደሰተ። ትንንሽ እግሮቹ በሚችሉት ፍጥነት ሮጠ። እናቱን እየጠራ፣ ጓደኞቹን እየጠራ፣ ድምፁን የሰሙትም ዘመዶቹም እየሮጡ መጥተው ሰላምታ ሰጡት። ጓደኞቹም በደስታ ፈነጠዙ። እናቱም "ልጄ ልጄ መጣህልኝ" እያሉ አቀፉት። እኛም የጠፋው ጉንዳን ትልቅ ትምህርትን አስተምሮናል። ምንም ያህል ሩቅ ብንሆን፣ ምንም ያህል ከባድ ጉዞ ብናደርግ፣ በድፍረትና በቆራጥነት እስከተጓዝን ድረስ ያሰብንበት መድረስ እንችላለን። የቤታችንን መንገድ ማግኘት እንችላለን። ለተመሳሳይ ቪዲዮዎች like እና subscribe ማድረግ እንዳትረሱ። ቻው ቻው ልጆች።